بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? እንግዲህ ሰሞኑን በተለያዩ ጉዳዮች ምክንያት ያው እየተገናኘን አይደለም። ኢንሻአላህ ዛሬ የገባሁት እንደው ባለንበት ወቅታዊ ጉዳይ ላይ በእኛም ሁኔታ የተወሰኑ ምልከታዎችንና ትዝብቶችን ለማካፈልና ያለኝን ሀሳብ ወደ እናንተ ለማድረስ ነው። እንግዲህ አልሐምዱሊላህ በአሁኑ ጊዜ በሀገራችን በተወሰነ መልኩ እየታየ ያለውን ለውጥ ሁላችንም የምናየው ነው። ያው ጥሩ ነገሮችም አሉ፣ አንዳንድ የሚያሰጉ ነገሮች ቢኖሩም በአብዛኛው ግን በተለይ ለእኛ ለሙስሊሙ ማህበረሰብ ከምን ጊዜውም በላይ የተሻለ እድልና አጋጣሚ ነው ያለው ማለት እንችላለን። ነገር ግን እነዚህን መልካም አጋጣሚዎች ምን ያህሎቻችን በአግባቡ እየተጠቀምንበት ነው የሚለውን እርግጠኛ ሆኖ መናገር አይቻልም እና አንዳንድ የዘነጋናቸውንና መታወስ አለባቸው ብዬ የማስባቸውን የተወሰኑ ነጥቦችን ዛሬ አቅም በፈቀደ መልኩ ለመጥቀስ እሞክራለሁኝ። እንግዲህ በፊት የነበረው ችግር በዋነኛነት ከዲናችን ጋር በተያያዘ የተለያዩ ኸይር ስራዎችን ለመስራት በሀገር ቤት ዳዕዋውን ለማስፋፋትም ይሁን በተለያዩ አካባቢዎች መድረሳዎችን ለመስራት የተለያዩ እንቅስቃሴዎችን ለማድረግ ከነበረው ስርዓት አንጻር በጣም ሁኔታዎች ከባድ በመሆናቸው ዳዒዎች እንደ ልብ ተንቀሳቅሰው ዳዕዋ ማድረግ የማይችሉበት፣ እንዲሁም የተለያዩ ኸይር ስራዎችን መስራት የማንችልበት፣ ወገኖቻችንንም በአክፍሮተ ኃይላት እየተነጠቅን የነበርንበት ሁኔታ እንደነበር ሁላችንም ስናለቅስበት የኖርነው ጉዳይ ነው። ነገር ግን በአሁኑ ጊዜ እንደምናየው አንጻራዊ የተሻለ ነጻነት አለ ማለት እንችላለን። በተለያዩ አካባቢዎች ተንቀሳቅሶ ዳዕዋ ማድረግ የሚቻልበት እንዲሁም ወገኖቻችንንም የምንረዳበት ምቹ አጋጣሚዎች ተፈጥረዋል እና ግን ምን ያህሎቻችን ይህንን በጎ አጋጣሚ እየተጠቀምንበት ነው የሚለውን ሁላችንም ራሳችንን እንጠይቅ። በኸይር ስራዎች ላይ የምናደርጋቸው ተሳትፎዎች ከበፊትና ከአሁን አንጻር እንዴት ነን የሚለውንም ማወቅና መገንዘብ ያስፈልጋል። ልክ የሆነ ነገር ሲፈጠር ብቻ ሁላችንም ሙስሊሙ እንደዚህ ሆነ እንደዚህ ተደረገ ብለን እናለቅሳለን። ነገር ግን ምቹ ሁኔታዎች በሚፈጠሩበት ጊዜ ሁላችንም የመዘናጋት ስራ ውስጥ እንገባለን። ሌላኛው ለምሳሌ ከሚዲያዎችም ጋር በተያያዘ በሚዲያዎቻችን ላይ የአቅም ማነስ ችግር፣ የተለያዩ ነገሮች በሚፈጠሩበት ጊዜ ሁላችንም በመደገፍ ምን ያህል አስተዋጽኦ እያደረግን ነው የሚለው ሌላኛው ሁላችንም ልናነሳው የሚገባው ነጥብ ነው። በዚህ አጋጣሚ ሁላችንም በተለያዩ አደረጃጀቶች በተለያዩ ስርዓቶች ውስጥ ሙስሊሙ እንደ ሙስሊም ጠንካራ ተቋማትን በመፍጠር በኩል የራሱን ኃላፊነትና ሚና መወጣት ያለበት ጊዜ ነው። ምክንያቱም አንዳንድ እድሎች ይገኛሉ። እነዛ እድሎች በሚገኙበት ጊዜ ምን ያህሎቻችን ያንን ጥሩ እድል እየተጠቀምንበት ነው የሚለውን አሁንም ሁላችንም ቆም ብለን ራሳችንን ልንፈትሽበት ይገባል። አላህ ሱብሓነሁ ወተዓላ ኒዕማዎችን በሚሰጠን ጊዜ እነዛን ኒዕማዎች ጥሩ በሆነ መንገድ ልንጠቀምባቸው፣ ለሀገርም ለወገንም የሚጠቅሙ ስራዎችን ልንሰራባቸው ይገባል ብዬ አምናለሁኝ። ግን ምን ያህሎቻችን እነዛን እየተጠቀምን ነው የሚለው ሁላችንም ራሳችንን መጠየቅ ይኖርብናል። ሌላኛው ነጥብ የ social media አጠቃቀማችንን በተመለከተ በአሁኑ ጊዜ በተለይ በፌስቡክ የምናያቸው ነገሮች ሀቂቃ በጣም የሚያሳዝኑ፣ በተለይ እንደ ሙስሊም ሁላችንም የተዘፈቅንበት ሁኔታ ወላሂ በጣም የሚያስደነግጥ፣ social media ራሱ መጠቀም በጣም አስፈሪ ደረጃ የተደረሰበት ሁኔታ ነው ያለው። እንደ ሙስሊም የራሳችን ስርዓት፣ የራሳችን ማህበረሰብ፣ የራሳችን አካሄድና ስርዓት ሊኖረን ይገባል ብዬ አምናለሁኝ እንጂ ሌላው በነጎደበት ሁሉ የምንነጉድ፣ ሌሎቹ ከድንበር ባለፉ ቁጥር እኛም እንደ ሌሎች ድንበር የምናልፍበት ወይም ደግሞ ሌሎች ሲሳደቡ እኛም አብረን ሆይ ሆይ የምንልበት አይደለም። የራሳችን መመሪያ፣ የራሳችን አካሄድ ያለን ኡመም ህዝቦች ነን። በአሁኑ ጊዜ በ social media ውይይት ማድረግ ያለብን፣ መነጋገር ያለብን፣ እንዴት ነው የተፈጠረውን ምቹ ሁኔታ ተጠቅመን በተለያዩ ቦታዎች ላይ ያሉ መድረሳዎቻችንን እንዴት ነው የምናጠናክረው? አገር ቤት ያሉ የዳዕዋ ስራዎች እንዲጠናከሩ፣ አገር ቤት የገቡ ዑለማዎች በየቦታው እየሄዱ ዳዕዋ እንዲያደርጉ፣ እንዲሁም ደግሞ በተለያዩ ቦታዎች ላይ አስተማሪ የሌለባቸው ቦታዎች ላይ እንዲማማሩ እንዴት ነው ማድረግ ያለብን? በኸይር ስራዎች ላይ የተለያዩ ነገሮችን እንዴት ነው ልንሳተፍ የምንችለው? በሚሉት ጉዳዮች ላይ መወያየት መነጋገር ሲገባን በየዕለቱ በፌስቡክ በሚነሱ አጀንዳዎች ላይ ሁላችንም በነዛ ነገሮች busy በመሆን፣ አሁን አሁን ደግሞ በጣም በሚያሳዝን መልኩ እርስ በርስ በመፈራረጅና በመሰዳደብ በብሔር በመከፋፈል እያየናቸው ያሉት ነገሮች በሐቂቃ በጣም አስደንጋጭ ናቸው። ሁላችንንም ሊሰበስበን የሚችል የላኢላሃ ኢለላህ ሙሐመዱን ረሱሉላህ ገመድ ሁላችንንም የሚያስተሳስረን ነው። እንግዲህ የተለያዩ የፖለቲካ አመለካከቶች ሊኖሩ ይችላሉ። ፖለቲካ ያው በዱንያ በምኖርበት ጊዜ እንዳንድ የህይወት ዘርፋችን ልናየው የምንችለው ጉዳይ ነው እንጂ ሙስሊሞችን እንደ ሙስሊም ሊከፋፍለን ወይም ደግሞ የተለያዩ አቋሞችንና ሀሳቦችን በመያዝ አንዱ በአንዱ ላይ ድንበር የሚያልፍበት ሁኔታ በፍጹም መፈጠር የለበትም። በተለይም ደግሞ አሳዛኝ የነበሩ ነገሮች ከዚህ በፊት አልፈዋል፣ መደገም የሌለባቸው በተለይ ብሔርን የተመለከቱ ጉዳዮች ላይ ሁላችንም ጥንቃቄ፣ አንድኛችን ላይ ድንበር ኃላፊነት በተለይ በጣም ጥንቃቄ ሊደረግበት የሚገባ፣ ሰው ማንኛውም ሰው በብሔር ምክንያት እንድንተዋወቅ ነው እንጂ እንድንነቋቆር ተላለቅ አይደለም። ሁላችንም ደግሞ በተለይ ድንበር አልፎ ሌሎችን መሳደብ ላይ ጥንቃቄ ማድረግ ያለብን ብዙ ነጥቦችና ጉዳዮች አሉ ብዬ አስባለሁኝ። ምክንያቱም ዘረኝነት ጥንብ መሆኑን ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ነገር ግን ዘረኝነት የሚለውን ራሱ የምንረዳበት አመለካከታችን ራሱ በአብዛኛው እንደ ስህተት ላይ እንዳንወድቅ ያሰጋናል። ምክንያቱም አንድ ሰው በራሱ ቋንቋ መናገሩ፣ አንድ ሰው ለእኔ ይጠቅመኛል የሚለውን የፖለቲካ አካሄድ መስመር መከተሉ፣ እንደዛ እንደዛ ያሉ ነገሮችን ዘረኝነት ብለን ልንፈርጅና ልንሳደብባቸው አይገባም። ስለዚህ በዚህ ላይ ጥንቃቄ ማድረግ አለብን ማለት ነው። ስለዚህ በተለይ በሌሎች ላይ ድንበር ማለፍና ወንድሞቻችንን ሊያስከፉ የሚችል የትኛውንም ብሔር ማንኛውንም አካል ሊያስከፉ የሚችሉ ነገሮች ላይ ጥንቃቄ ማድረግ አለብን። ሰዎች ተሳስተዋል እንኳ ብለን ካመንን እነሱን ሊያርም በሚችል መንገድ ነው መሄድ ያለብን እንጂ አንድን ብሔር በማጥላላት፣ አንዱ አንዱን በመስደብ፣ አንዱ አንዱን በማንቋሸሽ መሆን የለበትም እና በዚህ ጉዳይ ላይ ሁላችንም ከፍተኛ ጥንቃቄ ማድረግ አለብን የሚለውን መልእክት ለማስተላለፍ እወዳለሁ። እንዳልኳችሁ ግን ዋናው ነጥቤ በአሁኑ ጊዜ ብዙ ሊያወያዩን ሊያነጋግሩን የሚገቡ አጀንዳዎች፣ ጉዳዮች አሉ። በየቦታው የተፈጠሩ ምቹ አጋጣሚዎች አሉ። እነሱን እንጠቀምበት የሚል ነው። ይህ የክፍል አንድ መልእክቴ ነው። ኢንሻአላህ ለዛሬ ይህንን ያህል ካልኩኝ ሁላችንም ኃላፊነታችንን በመወጣት የምንችለውን ያህል እናድርግ የሚለውን ለማስታወስ እወዳለሁ። ኢንሻአላህ በክፍል ሁለት መልእክቴ ተመልሼ ካፍታ ቆይታ በኋላ እመጣለሁ። ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ።